አሁን እስቲ ክቡር ፍርድ ቤት ምን ልታደርግ ነው አንተ እዚህ ጋር?
እኔማ ያው ምን አደርጋለሁ?
ልጽፍ ነው?
ቀጠሮው ቀጣይ
አንቺ በፎቶ በፎቶ
ህዳር
ችግር የለም። እስከ ቀጠሮ ደግሞ ነገሩን አምነህ
ጥቅምት 23 ነው የተባለው።
እሺ፣ ጥቅምት እስከ 23 ድረስ ነገሩ እውነት እንደሆነ አምነህ እንድትቀመጥ እሺ።
ነገሩ ውሸት እንደሆነ
ውሸት አይደለም፣ እውነት ነው። ልክ ያለው የሰርግን ቀን ልንይዝ ነው ብያለሁ።
ባጃጅ ያዝ፣ ባጃጅ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት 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 ትበልልኝ። እንዴት ናችሁ? ዛሬ እስቲ ከካሜራ ጀርባ ያለው ነገሮችና commenter ኦች ማለት ነው በጣም ነው የሚታዝናኑኝ። በጣም በጣም ወዳችኋለሁ። ምን ልበል ሌላ ቃላት ያጥረኛል። ለሀገሬ ልጆች፣ ለ commenter ኦች፣ በተለይ ለ commenter ኦች ሲወዳችሁ ስታዝናኑኝ እኮ። እና comment ኣችሁን ዛሬ እስቲ ዞር ዞር ብለን እናነባለን። ያ ሁሌም አነባለሁ፣ እዚህ ጋር በቪዲዮ አመጣለሁ comment ኣችሁን ማለት ነው፣ አውጣዋለሁ ምን ምን እንዳላችሁኝ። በጣም በጣም ነው የምታዝናኑኝ። እና ከካሜራ ጀርባ ያለው ነገር፣ ሰሞኑን ሲሰራ ሲቀውጥ የነበረው ነገር እንዴት ነው? እና ታምሜ የተኛሁት እውነት እኔን ሰው ሊያየኝ መጥቶ እንደዛ አርጌ እሱን ትንሽ አይተን እንመለስ። እና እንዳያችሁት ተኝቼ ማለት ነው ሰው ተሰበስቧል አይደል? ያው እኮ እኔን ሊያይ እንደመጣ አድርጌ ማለት ነው። እና ያጎቴ ልጅ ሚስት ማለት ነው ወልዳ ነበርና እሷን ሊዘይሩ የመጣ ሰው ነው። እሷን ለመዘየር ወልዳለች። እሷን ለመዘየር የመጣ ሰው ነው። ያው ይቂማል፣ አንዱ ይበላል ምናምን በል። በዚህ አጋጣሚ ለምን እንደታመምኩ ሆኜ ያው ድራማውን ስሰራ አይተዋል ተከታታዮች፣ እና እንደታመምኩ ሆኜ ለምን ጉድ አልሰራችሁም ብዬ ግን ጉድ አይደለም ነገሩ ትክክል ነው። እንደዚህ ሆናለች ልጅቷ አብዳለች። ያው ያላያችሁ comment ላይ አስቀምጥላችኋለሁ link ኡ። እውነተኛ ታሪክ ነው የሰራው ነገር እያንዳንዱ prank አይደለም፣ እውነት ነው። አውርቼ ያለው ደግሞ ትላንት ለቅቄ ያለው ቪዲዮ link ኡን comment ላይ አስቀምጥላችኋለሁ። እና እንደሷ ሆኜ እኔ ለማሳየት ኃይል ነው ያደረግኩት ማለት ነው። የተቀመጠበት ሰው ጋር ሄጄ ተኝቼ ሰው ሁሉ እየሳቀ እኮ ነው። በአጠገቤ የነበረችው እናቴ ናት እያለች እኮ ነው። እናንተ አልነቃችሁም እንጂ አላህ አፍ ያድርግሽ ነገሩ መርሯል ምናምን ትላላችሁ። እህቴ ስትቀርጽ ራሱ እያለች ነው፣ እየሳቀች ነው። ሳቅ እየመጣ ሁሉም እየሳቀ እኮ ነው። ድምጻችሁን አጥፍቼ እኔ ነሺዳ ያደረግኩ፣ ምክንያቱም ድምጻችሁ ስለሚያስነቃ። እና ያጎቴ ልጅ ሚስት ናት፣ ወልዳለች። በዚሁ አጋጣሚ መብሩክ በሏት። ሴት ልጅ ወልዳለች። ያው ያኔ ቪዲዮ ሲቀረጽ ማለት ነው እሷን ለመዘየር የመጣ ሰው ነው ልላችሁ ፈልጌ ነው። ጫት ምናምን የምትሉ ደግሞ ሀገራችን እናንተ እዛ ስላላችሁ እንጂ ሀገራችን ወንዱም ሴቱን ሰርቶ አብሮ እኩል የተዳደረበት ሀገር ነው። ኢትዮጵያ ስትመጡ ታውቃላችሁ። ሴትም ወንድም የሚቅምም አለ የማይቅምም አለ። ይቂማል ብዛቱ ጫት፣ ፍየል ምናምን commenter ኦች ዘና ነው የሚታደርጉ። ሀገራችን ኢትዮጵያ ስትመጡ እንደ ራሳችሁ ሆናችሁ ትኖራላችሁ። በበኩሌ አልቂምም፣ ግን ይቅማል። ሁሉም ሰው ቃሚ ነው። መከልከል አልችልም፣ መከልከል አትችሉም። ብትመጡ ራሱ commenter ኦች ስትተባረሩ ብሎ ብዙዎቹ ማለት ነው ጫት እናቶች ፈታ ይበሉበት። መከልከል ማቆም አንችልም። አስሬ ብነገር ብነገር አይተውም። ከጓራ ወይ አላህ የጫት የሚባል ነገር ከምድረ ገጽ ካላጠፋ በቀር ጫት መቃሚን ቁሙ ብላችሁ ማስቆም አትችሉም። አራት ነጥብ። ፈታ ይበሉበት። አላህ እንደ ሰው አይደለም፣ አዛኝ ማህሪ ጌታ ነው። እና ማለት ነው እንደ እብድ ሆኜ መጨረሻ ቪዲዮ ደግሞ እንደ ልጅቷ እንደሆነች ሆኜ ለማሳየት ኃይል ነው።
ያደረኩ። ልጅቷ በአሁኑ ሰዓት አብዳለች። ቪዲዮ ታሪኩን ያላያችሁ ገብታችሁ link ኡን comment ስር አስቀምጥላችኋለሁ። ያስነቃል እኮ መጀመሪያ ቪዲዮ ድራማ የሰራው ቀን ራሱ ማለት ነው። የመጀመሪያ ቀን ራሱ እነዛ ሰዎችን እኔ ነግሬ ነው እዛ ቡና የሚሸጡበት ቦታ ማለት ነው። እኔ እንደዚህ ከወደኩ በኋላ ሚኖሽ ሚኖሽ ብላችሁ መታችሁ ባጃጅ ባጃጅ በሉና ቆይ ትንሽ አይተን እንመለስ።
በኋላ ነገሩ ከቆየ በኋላ ነገሩን ከጨረስ እኔ ራሴ መጥቼ እንትን ከተደርጋ ችግር የለ። አንቺ ብቻ መቅረጽ ብቻ ነው። በቃ ሁለታችን አለቀ። በቃ እንደዚህ።
ቡና ምናምን እያልን እናወራለን። ቡና በኋላ ጀምሯል።
ጀምረዋል።
እሱ ችግር የለም። በኋላ
ሰላምታ ሞቀና ቀድሞ ማን እንደመጣ ወይስ እኔ ልምጣ? አንቺ እንዲሁ ነው።
እኔ ልምጣ።
አዎ፣ ያው እኔ አንቺ የት ነው ያልሽኝ እኮ አንቺ ነሽ። ስለዚህ አንቺ ነይና ቁጭ በይ። ከዛ ሰላም ይሻላል ቁጭ እንላለን። ቡና ምናምን አዛ።
እኔ ልምጣ።
አዎ፣ ወደዚህ እኔ ተነስቼ ሰላም ይሻላል።
በቃ ቦርሳ
በቃ አዎ፣ ችግር የለም። በዚህም ወደዚህ መምጣት ይችላል። ከዛ እንዲህ
እንደ አዲስ ሰው እመጣለሁ ማለት ነው።
እንደ አዲስ ሰው አዎ።
እሺ፣ አንቺ ከዛ ይጀምራል ማለት በቃ ነገሩ የሚጀምረው እኔ በቃ አሁን ተጀምሯል ማለት ነው።
ሞቅ ለማድረግ
ከዛ በቃ አሁን ነገሩ ተጀምሯል ማለት ነው። ከዛ ጀምሪና ወደዚህ ትመለሻለሽ።
እሷን እየቀረስ እኔ ተነስቼ ሰላም እላለሁ።
የምንሆንበት የምንጋባበት መች ነው?
የምንጋባበት ማለት እንዴት ሰርግ
ቀን መች ምንድን ነው?
ባጃጅ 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 ባጃጅ
ባጃጅ ባጃጅ ባጃጅ
ተነሽ ተነሽ በቃ ተነሽ ተነሽ ባጃጅ ያዝ ተነሽ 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 ተነሽ
እናቴ ምንድን ነው የምነግራት?
ተነሽ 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 በቃ።
እናቴን እኮ አልገባለሁም። የሰርግን ቀን ልንሄድ ነው ብያለሁ።
ተነሽ ተነሽ ባጃጅ ባጃጅ ተነሽ ተነሽ ባጃጅ
ጭራሽ አላቅሽም አለኝ እኮ።
ተነሽ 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 ከአፋር ላይ ተነሽ።
ጭራሽ አላቅሽም።
በቃ ተነሽ ተነሽ
ባጃጅ ያዝ፣ ባጃጅ።
ባጃጅ ያዝ ያዝ።
እና እንዳያችሁት ነው። በጣም በሳቅ ነው የገደሉኝ። የራሱ እኔ ራሱ ሳቄ ነው የመጣ። ባጃጅ ባጃጅ ይላሉ ሁሌ ባጃጅ ባጃጅ። እኔ መጀመሪያ መክሬ ቅድሚያ ሁሉ ነገር እንትን አድርጌ እኮ ነው እኔ ሲወድቅ ባጃጅ በሉና መታችሁ አንሱኝ፣ የሆነ ባጃጅ ከቆመ ውሰጁኝ ብያለሁ። ገባችሁ? በድራማ ልጅቷ እንደሆነች ያኔ ባለታሪክ ሆናለች፣ እንደዚህ faint ነቅላ ወድቃለች። እንደሷ ለመሆን ኃይል ነው እኔ የሞከርኩ። ገባችሁ? እና ባጃጅ ባጃጅ ሲሉ እዩ በሳቅ ነው የሚገሉት። እኔ ቆርጬ ነው የለቀኩት። ትንሹ ቦታ ባጃጅ ባጃጅ ትንሽ ካሉ በኋላ ቆረጥኩት ማለት ነው እንጂ ዝም ብሎ ባጃጅ እስኪደክማችሁ ድረስ ትንሽ ቆይቶ ቆይቶ ባጃጅ ደግሞ ፈገግ እያሉ ነው። Picture ምናምን እኔ ደብቅ ያለ እዛ ፈገግ ሲሉ እየሳቁ ነው። ሳቅ እየመጣችሁ መጨረሻ ላይ እስኪደክም ድረስ ማለት ነው። ባጃጅ ትንሽ ባጃጅ ተነሽ ተነሽ ባጃጅ ነው የሚሉ ዝም ብሎ በሳቅ ሞች። የራሴ መልሻ አይቼ አይቼ በሳቅ እኔ ሲወድቅ ኑና አንሱኝ ባጃጅ ብላችሁ አንድ ባጃጅ ከቆመ ውሰዱኝ ብያለሁ። ነገሩ እዛ ጋር ተበላሸ። ያን አልተበላሸም፣ ግን ባጃጅ ባጃጅ ማለት አበዙ። በቃ ከዛ አይታችኋል። ቆራርጬ አውጥቼው ነው እንጂ እና በጣም የሚያዝናና ነበር። አሁን ደግሞ comment ኦችን እናያለን፣ comment ኦችን እናነባለን። እስቲ አንብባችሁ ተመለሱ። ፊቲ ሰፍ ብዬ አዳምጬ ደንግጬ ፊቲ ለቡናው። አሰላሙ አለይኩም አሚና። እውነት ከሆነ አላህ አፊያ ያርግሽ አሞዬ፣ እውነት ነው እንዴ? አይዞሽ እህቴ አይዞሽ፣ የአላህ አፊያ አድርጋት፣ አላህ አፊያ አድርግልሽ። አይዞሽ ያ ኡምሪ ያ ገልቢ፣ አይዞሽ አይዞሽ፣ ጫት የፍልየል ነው። አይዞሽ ያ ኡምሪ ሀይ ኮሜ እንዳያችሁት commenter ኦቹ በጣም ነው የሚያዝናኑት። በ comment ኣችሁ ጠንክሩ፣ በርቱ። እኔ ቪዲዮ ስለቅ ሁላችሁም የየራሳችሁ ሀሳብ ስድብም ይሁን ምንም ይሁን comment ኣችሁ የየራሳችሁ style የየራሳችሁ ሀሳብ ጠቅ ጠቅ ማድረጋችሁን እንዳትረሱ ሌላችሁ ወዳለሁ። Comment ኣችሁ ለሁሉም ብዙዎቹ አልመለስኩም ያ ጊዜ፣ ምክንያቱም እኔ ከመለስኩ ነገሩ እንዳትነቁ ማለት ነው፣ እንዳታውቁ በቃ። አንዳንዴ YouTuber ስትሆኑ ታውቃላችሁ፣ እንደዚህ አንዳንዴ ቅውጥ ካልተደረገ YouTube ዶላሩን ነው የሚያዩት እነሱ ትላላችሁ። አንዳንዶቹ ስራ እኮ ነው፣ የሰው ሽንት ቤት የሰው ኩሽና የፈገፈግ ነው። እኔ ራሱ ሲሚንቶ መፈግፍጌ መጣሁ ብር ለማገኘት አይደለም። ታዲያ YouTube ብር የሚከፍለኝ ከሆነ ቢሰራ በቃ ስራ ነው። ማንኛውም prank ምናምን ትሴ በቃ ስራ ነው። እቺ ዱንያ እኮ ያለ እንቅስቃሴ የሚሆን ነገር የለም። እና ቢስ መስራት ነው። ቢሰራስ ምን ችግር አለ? ቢገኝስ ተሰርቶ ነው፣ ተለፍቶ ነው። ይሄ ሁሉ ልፋት እኮ ነው። YouTube የራሱ ዝም ብሎ አይደለም፣ ልፋት ከልፋት በኋላ ነው የሚገኘው እሱንም። እና ሰው ቤት የምንሰራው እኮ ለብር ነው። ለዛ መስራት ነው ደግሞ ብር የሚገኝ ቦታ ነገር ከሆነ መስራት ነው። አለቀ። በዚች ምድር ያለ እንቅስቃሴ ያለ ስራ የሚሆን ነገር የለም። ዝም ብዬ ቢተኛ ዝም ብዬ ቤቴ ቢቀመጥ የሚመጣ ነገር የለም። አራት ነጥብ። መስራት ግድ ነው። ገባችሁ? እና አላህ ማሪ አዛኝ ነው። እኔ ደግሞ የአላህ ስም አልያዝኩም። ይሄ ድራማ ሲሰራም ወላሂ አላልኩም። ምንም በቃ እያሰብኩ ነው እኔ ራሱ። የቀሪውን ደግሞ አላህ ይቅር በለኝ። የአላህ ስም አላስኩም፣ ወላሂ አላልኩም፣ ምን አላልኩም፣ ምንም ብቻ ነገሩን ብቻ ዝም ብዬ ነው ተወንኩት። ገባችሁ? እና የፍርድ ቤታችን ከካሜራ ጀርባ ማለት ነው። ክቡር ፍርድ ቤት ምን ልታደርግ ነው እናንተ እዚህ ጋር?
እኔማ ያው ምን አደርጋለሁ?
ልጽፍ ነው።
ቀጠሮው ቀጣይ
አንቺ በፎቶ በፎቶ
ህዳር
ችግር የለም። እስከ ቀጠሮ ደግሞ ነገሩን አምነህ
ጥቅምት 23 ነው የተባለው።
እሺ፣ ጥቅምት እስከ 23 ድረስ ነገሩ እውነት እንደሆነ አምነህ እንድትቀመጥ። እሺ።
ነገሩ ውሸት እንደሆነ
ውሸት አይደለም፣ እውነት ነው። ልክ ያለው
በማስረጃ በቪዲዮ የተቀረጸ ደረሰኝ ካለ እሱን አምኜልሽ እጠብቃለሁ። ደረሰኙ
ደረሰኝ። አንተ እኮ እኔን አታምኝንም። እኔ እኮ የትዳር አጋርሽ ነው፣ እኔ ማመን አለብሽ ስትለኝ አልነበረም በስልክ ሲያወራ እዛ?
የሌለ ወንድም ትሰጭኛለሽ። እኔ ሱዳን ነገር ዳቦ አጥቼ የመጡትን ሰውዬ ይሄን ነገር ታመጪልኝ።
አረ እንደው አንተ ምን ዳቦ አጥቼ ስትል አታፍርም? ቆይ ቆይ፣ ያ ሁሉ ብር አሁን ልትበላ ነው። ቆይ ይሄ ሁሉ ሊኬ ቤት ሰርቼ ቤቱን ፎቶ አላክልኝም። አንተ አታምንም። ይሄ ነው ምን መሰለ 45 ቆርቆሮ እየተሰርቷል አላልክም?
እንግዲህ እሱን ለማሳመን እየጣረች ነው ያለችው። ምን ማድረግ አለባቸው?
ግራቀኞች አይታችሁ ይሄን ነገር
ክቡር ፍርድ ቤት አንተ ዳኛ ነህ። ዳኛ ከሆንክ እውነቱ መናገር አለብህ። አ?
አታበላሽ፣ ይሄን ነገር አስገብተን
ክቡር ዳኛ፣
ሌላ ሚስት አለ። እስኪ በጣም ደስ ይላል። አ? እና ሁላችሁን እናመሰግናለን። Like share ማድረጋችሁን እንዳትረሱ። Like share ማድረጋችሁን እንዳትረሱ። ሁሌ ቻናሌን share አድርጉ፣ like አድርጉ። በቻላችሁ ጠቅማችሁ አበረታቱኝ። Comment ደግሞ በጣም ስለምወድ comment ኣችሁ የየራሳችሁ ሀሳብ ስድብም ማንኛውም የራሳችሁ ደስ አላችሁ ሀሳባችሁን ጠቅ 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 ማድረጋችሁ እንዳትረሱ። ካሁን በኋላ በአንዳንድ ነገር እንቀውጠዋለን፣ ኢንሻአላህ እንቀውጠዋለን። ዘና ፈታ እያደረገ የሚያስተምር ልብ ብላችሁ ይሄ ድራማ ራሱ ብታስቡ በጣም አስተማሪ ድራማ ነው። በጣም አስተማሪ ታሪክ ነው። እኔ በአቅሜ ነው፣ በቃ በአቅሜ ነው ሰራሁት፣ በአቅሜ ነው ሰራሁት እንጂ። እናመሰግናችኋለሁ። Bye bye።